ካርለት በጭነት መኪናው እየተጓዘች ከመነኮሳቱ ጋር ጎንደር ላይ ያደረገችውን የሐሳብ ልውውጥ አስታወሰች። እኒህ አብረዋት ከሚጓዙት ቄስ ጋር ግን መወያየት አልቻለችም። ድልድዩ የለም፣ ቋንቋው። ኤኔትሪው የቀይ አፈርን ዳገት አቃስቶ አቃስቶ ጨረሰው። ካርለትም ከሰፈረችበት የኤኔትሪው ቆጥ ላይ ወረደች። የቀይ አፈር መንደር ገና እያዛጋች ነው። ካርለት ጥቁርና ቡናማ ቀለም ያለው የፍየል ቆዳዋን ለብሳ አምባሯን ጨሌዋን አንገቷ ላይ ደርድራ ቀለበቶቿን በጣቶቿ ሰክታ ጥልፍልፍ ነጠላ ጫማዋን ተጫምታ ዕቃዋን በጀርባዋ በማዘል ከከተማው ቁልቁል በሚወስደው መንገድ ትንሽ ሄደችና ሰፊውን የአርባ ምንጭ መንገድ ትታ ወደ ግራዋ በመታጠፍ ወደ ዲመካ የሚወስደውን ጎዳና ይዛ ጉዞዋን ቀጠለች። በሾላ፣ በቆንጥር፣ ዘረማይ፣ ሶውት፣ ዲሉ፣ ጉርዶ፣ ሶቆላ የተሞላው ጫካ ግራና ቀኝ እያየችው የድርጭት፣ የጭልፊት፣ የቁራ፣ የወሌ፣ የአቲ፣ የሴሌ፣ የአርካሽ አዋፍ ዝማሬ እያዳመጠች ልቧ በደስታ እየዘለለ ነጎደች። የእግር ጉዞ ትወዳለች። አቀበት ወጥታ ቁልቁለት ወርዳ ላብ በጆሮዋ ተንቆርቁሮ ሰውነቷ ዝሎ ካሰበችበት ስትደርስ የአሸናፊነት ስሜት ይሰማታል። በራሷ ትኮራለች። ሕይወቷ ይታደሳል። ልቧ በደስታ ይዘላል። በተለያዩ ቦታዎች ተራራ ወጥታለች። በበረሃ አሸዋ ተጉዛለች። በበረዶ ተንሸራታለች። ስለዚህ አካሏ ብቻ ሳይሆን የሕሊናዋ ጡንቻም ከቀን ወደ ቀን እየተጠናከረ ነው። በሰዓት በአማካይ ከ4 እስከ 5 ኪሎ ሜትር መጓዝ ትችላለች። ከቀይ አፈር መንደር እስከ ዲመካ ያለው ርቀት 58 ኪሎ ሜትር ነው። 50ውን ኪሎ ሜትር ለመጓዝ ከ10 እስከ 12 ሰዓት ይፈጅባታል። በየመካከሉ ግን እረፍት ማድረጓ ስለማይቀር የመድረሻ ሰዓቷ በ2ና በ3 ሰዓት ይጨምር ይሆናል። የለበሰችው የሐመር ባህላዊ ልብስ አምሮባታል። ከኋላዋ በኩል የለበሰችው ቆዳ ውን ውን የሚል ሲሆን ከፊት ለፊቷ ግን አጭር ነው። ጭኖቿ ለፀሐይ እምብዛም ተጋልጠው ስላልከረሙ እንደ ፍርኖ ነጭ ሆነው ያስጎመጃሉ። አንድ ወቅት ፀሐዩ ጠብሷቸው እንሶስላ መስለው ነበር። በየመንገዱ የሚያገኟት መንገደኞች እንግዳነቷን ገምተው ተደንቀው ቆም ብለው ሲያዩዋት
ነጋያ
ትላቸዋለች።
ነጋያኔ
ይሏታል።
ነኖምቤ ቀሎሎምቤ ንፈያው።
በነጯ ሐመር ይገረማሉ። በደስታም ፈገግ ይሉላታል።
ፈያኔ ያ ፈያዎ
ይሏታል። ሰላምታዋን አቅርባ ከብቶች ደህና ብላ ስትጠይቃቸው እነሱም የእሷን ደህንነት ሲጠይቋት
ኢንታ ፍያዋ
ብላ መንገዷን ትቀጥላለች። እነሱም ባይኗቸው ይሸኟታል። አንዳንዶቹ ደግሞ ሰላምታ ከተለዋወጡ ደህንነታቸውን ከተነጋገሩ በኋላ
ናቢናሙ አይኔ
ይሏታል። ስምሽ ማን ነው ለማለት በሐመረኛ።
ኢንታው
ፈገግ ትላለች። የእኔ ስም በማለት እየሳቁ ራሳቸውን ሲወዘውዙ
ናሙ አይኔ ካርለት
ስትላቸው ይከብዳቸዋል። እንደገና እየደጋገመች የእኔ ስም ካርለት ነው ትላቸውና ተጨዋውተው ደግሞ ይለያያሉ። አንዳንዶቹ እንዲያውም ከደስታቸው ብዛት ሮጠው ሄደው በለሻ ወተት ይዘውላት ይመጣሉ። እነሱ ዘንድ እንድትውልም እንድታድርም ይጠይቋታል።
ምን ነው እዚች ምድር ያለው ሁሉ እንደናንተ ቅን በሆነ። ብቻ ግን ሁሉም እንዲህ ቢተዛዘን ምናልባት የወጣ ሙናውን መግለጽ ይከብደን ይሆናል
እያለች ታስባለች። ስለዚህ ደግነታቸው፣ አቀባበላቸው ሞራል ስለሚሆናት ስተክዝ ድካም አይሰማትም። ላብ ብቻ፣ የትንፋሽ ቁርጥ ቁርጥ ማለት ብቻ። ውስጧ ግን ብርቱ ነው። ብረት ሞራሏም እንደ አለት ጥንካሬው እያደገ ነው። አንዳንድ ጊዜ ከብቶችን የሚጠብቁ አፍላ ጎረምሶች ያጋጥሟታል። መፋቂያቸውን አፋቸው ውስጥ ሰክተው የሚያብለጨልጭ ጭናቸውን ሳንቃ ደረታቸው ላይ ጨሌያቸውን ያንጎረጎሩ ይቀርቧትና ሞቼ፣ ጉምዛ፣ ክሮጃ መፋቂያ ጨሌ ይሸልሟታል። እጮኛ አለ ይሏታል። አዎ ትላቸዋለች። ሐመር ነው? አዎ። ማን ይባላል? ደልቲ ጉልዲ። ይህ አንቺ ነሽ ነጯ ሐመር? አዎ። ካርለት የምትባየው አንቺ ነሻ? አዎ። ይገረማሉ። አንቺንማ በስም የማያውቅ ማን አለ ሲሏት ካርለት ደስ ይላታል። ቀኑ እንኳን መሽቶ ከጨለመ በኋላ ሲያገኟት ጠጋ ብለው ያነጋግሯትና ሸኝተዋት ይመለሳሉ። በዚህ ጉዞ ወቅት ቀበሮ፣ ጅብ ሲጮኹ ይሰሟታል። ግን አልፈራችም። አውሬዎች የሚያጠቁት ፈሪን ነው። የዓላማ ጽናት ያለውን ያከብሩታል። ካርለት ዲመካ ለመድረስ ወደ 15 ኪሎ ሜትር አካባቢ ሲቀራት ደከመች። በሐመር ባህል ልጃገረድ በምሽትም ሆነ በቀን ብትጓዝ የሚደፍራት እንደሌለ ጠንቅቃ ታውቃለች። ስለዚህ በጉዞዋ ብትቀጥል የሚያሰጋት ነገር የለም። ድካሙ ሲጠነክርባት ግን አንድ በቆሎ እርሻ ውስጥ ገብታ ለወፍ መጠበቂያ ከተዘጋጀው ማማ ላይ ወጣች። ትንሽ ብስኩትና ቸኮሌት ተመግባ በኮዳ ከያዘችው ውሃ ተጎንጭታ sleeping bag ዋ ውስጥ ገብታ ከዋክብትን እያየች፣ ተወርዋሪ ኮከቦችን እየቆጠረች፣ የእንቁራሪቶችን የኮኮሮችን ዝማሬ እያዳመጠች እንቅልፍ እያባበለ ይዟት ጭልጥ አለ። ካርለት ከእንቅልፏ ስትነቃ ለጊዜው የት እንዳለች ድንግርግር አለባት። ዓይኖቿን ከድና ስታስብ ከየት ተነስታ ወዴት እንደምትጓዝ፣ መቼ እንደደከማትና ማማው ላይ እንዴት እንደወጣች ትዝ አላት። ራቅ ብለው ጎረምሶችና ሕፃናት ይጫወቱ ነበር። ከማማው ለመውረድ ስትሞክር ግን ሁሉም ዘወር ብለው አዩአት። ሻንጣዋን ማማው ላይ ይዛ መውጣቱ ስለከበዳት ማማው ስር ነበር ጥላው የወጣችው። ማማው ከመንገዱ ብዙም ስለማይርቅ እሷንም ሆነ ዕቃዋን ብዙ ተላላፊዎች እያዩ ነው ያሳለፉት። ሐመር ውስጥ ግን የአንዱን ንብረት ሌላው አይነካም። ወድቆ እንኳን ቢያገኝ ዛፍ ላይ አንጠልጥሎት ይሄዳል፣ የጠፋው ተመልሶ እንዲያገኘው። ካርለት ልጆቹንና ጎረምሶቹን ሰላም ስትል አንድ ልጅ እግር ከቡድኑ ነጠል ብሎ ሄደ። አይቶ፣ ኧረ አይቶ ብሎ ተጣራ። የሴት ድምፅ ተሰማ። ይዘሽው ነይ፣ እንግዳዋ ልትሄድ ነው ሲል በአማርኛ በጥቂት ደቂቃ ውስጥ ካርለት ሰንደል ጫማዋን ቆልፋ ሳትጨርስ አንዲት ልጃገረድ በዛጎልና በጨሌ የተዋበውን ቆዳዋን እያሻሿት በጭኗ በቀጭኗ መንገድ እየሮጠች መጣች። በእጇ የወተት መያዣ ዶላ፣ በሾርቃ ደግሞ የማሽላ ጭብጦ ይዛለች። ካርለት ልጃገረዷ ወደ እሷ ስትመጣ በአድናቆት ተመለከተቻት። ኦይቶ ሰላም ብላት የወተቱን ዱላ ሰጠቻት። በሐመር ባህል የቁጥቁጥ ስጦታ የለም። ያን የምታውቀው ነጯ ሐመር ዶላውንና ሾርቃውን ተቀበለቻት። እርቧታል። የዶላውን ክዳን ደፍታ በዶንግ የታጠነውን ትኩስ ወተት በክዳኑ ቀዳችና አንዱን አጣጥማ ጠጣች። ከዚያ ጭብጦውን በወተቱ እያማገች በላችው። ባይሮ ኢሜ እግዜር ይስጥልኝ ብላ አመስግናቸው ዶሎውንና ሾርቃውን ለልጃገረዷ መልሳ ሁሉንም ተሰናብታ ሁላችንም ምን ነበር እንደናንተ ብንሆን ብላ እየተመኘች ጉዞዋን ቀጠለች። ወፎች ይዘምራሉ፣ እሷም ትዘምራለች። ከብቶች ያገሳሉ፣ ተፈጥሮም እንዲሁ። የሙዚቃው ኅብረ ዜማ ተዋህዶ የሐመር ቀዬዎች ያስተጋባል። አይ ሕይወት! ተፈጥሮ የቃኘችው የሕይወት ለዛ ሳያቋርጥ እንደ ምንጭ ውሃ ከአድማስ አድማስ ይንቆረቆራል። ይሄ ምሕረት የለሽ ቴክኖሎጂ አየሩን ከመበከሉ፣ ስግብግብነትንና ጦርነትን ከማስፋፋቱ ሌላ ተፈጥሮን ሊያዛባ አሁንም ባልተደረሰበት ሁሉ ሐዲዱን ዘርግቶ ባህላዊ ሕይወትን ሲጨፈልቅ ወደ ሐመር ሲምዘገዘግ ታያት። አይ አፍሪካ አለች ካርለት። ከግብፅ እስከ ደቡብ አፍሪካ፣ ከኢትዮጵያ እስከ ሞሪታንያ ያሉትን የአፍሪካ ሀገሮች እያሰበቻቸው። አፍሪካ ለአፍሪካውያን የዳቦ ቅርጫት እንዳልነበረች ሁሉ ሰለጠን ባዮች እረኞች አኗኗራችንን፣ ተፈጥሮዋን አዛብተው የቅራቅንቧቸው መጣያ ያደርጓቸዋል። እሱ ሳያንስ ጨለማ አህጉር ያልሰለጠነው ሕዝብ መገኛ እያሉ ስለሚመጻደቁ ስትሰማ የኖረችው አቀረሸባት።
አሳዛኝ መሳይ አዞ እምባ አፍሳሾች፣ ከሰጠነው በላይ ሰጠን ብለን የምናወራ እብሪተኞች፣ እጃችን የሚንቀጠቀጥ ንፉጎች፣ ተፈጥሯዊ ሕይወት አጠፋንባቸው። ማዕድናቸውን ብቻ ሳይሆን ደስታቸውንም ዘረፍናቸው። እርስ በርሳቸው አስተላለቅናቸው። እኛ በሀብት ደልበን እነሱ በእሪታ ተዋጡ። ምናለ አሁንስ በቃችሁ ብንላቸው።
ካርለት በሐዘን እየተንሰፈሰፈች የወሮን መንደር ጎዳና ተያያዘችው። ካርለት ወሮ መንደር ስትደርስ መጀመሪያ ሕፃናት አይተው ከሩቅ ለዩዋት። ከዚያ ኮረዶችና ጎረምሶች፣ ቀጥሎ የመንደሩ ሰው በአጠቃላይ ወደ እሷ ግልብጥ ብለው እንደ ንብ ከበቧት። ውሾች ጅራታቸውን እየቆሉ፣ ከብቶች እምቧ እምቧ እያሉ ናፍቆታቸውን ገለጹላት። ተናፋቂዋ የሥነ ሰብ ተመራማሪ ሰዎች እንዲህ ይናፍቁኛል ብላ አታስብም ነበር። ሁሉም ናፍቆትን በተለያየ ስልት ሲያበረክትላት ግን ሆዷ ታመሰ። ፍቅር ኃላፊነት ነው። ፍቅር አደራ ነው። ፍቅራቸውን እየተቀበለች እሷስ ፍቅራቸውን ማከፋፈሉ ላይ ይሳናት ይሆን? ይህንን ስታስብ እየሳቀች አነባች። ሊለዩአቸው የሚናፍቁ፣ ሲገናኟቸው የማያሰለቹት ሐመሮች ቅቤና ጭቃ ሲቀቧት መዓዛው ከጥርኝ ዝባድ ፈረንሳዮች ከሚቀምሙት ሽቶ በላይ ጠረኑ ሰነፈጣት። ቶዮታ መኪናዋ ከከብቶች በረት ራቅ ብላ ቆማለች። መንዜው ሐመር አንተነህ ይመር ሰላምታው ጋብ ሲል ጭንቅ እስኪላት አቅፎ ወዘወዛት።
ካርለት ነጋያ ካርለት
እሚላት ጠፋው። ስለዚህ እንደገና ጨመቃት። ደክሟታል። ላዩ ላይ ለመለጠፍ ግን ኃይል አላጣችም። ካሎሆራ ሁሉም ሰላምታቸውን ሰጥተው እስኪጨርሱ ጠበቀና ወደ እሷ መጣ። ደንግጧል። ካርለትን በምን መጣች ብሎ ይመን? እንደምትጠብቀው ያውቃል። ለቀጠሮ ያላትን አክብሮት ተላምዶታል። ግን በቀጠሮ ጊዜ አላገኘችውም። ልጆች ገና ስሟን ሲጠሩ ከተቀመጠበት ደንግጦ የበረገገው እሱ ነው። ካርለት?
አቤት ከሎ። እንዴት ድክም ብሎኛል መሰለ
ብላ ላዩ ላይ ወደቀች። አቀፋት፣ ደገፋት። በእግርሽ መጣሽ? አንገቷን ወዝውዛ አለችው።
አዎን
ወይኔ አምላኬ፣ ከየት ጀምረሽ?
ከቀይ አፈር።
ከቀይ አፈር? ይበልጥ ክው አለ። ራሱን ጠላ። ሕሊናው ተበጠበጠ። አዝናለሁ ካርለት፣ ጎይቴ መቆሚያ መቀመጫ አሳጣችኝ።
የታለች ጎይቴ?
ካርለት ቢደክማትም ጎይቴን እስካሁን ስላላየቻት አሰበች።
አለች፣ ያቻት ወደ አንቺ እየመጣች ነው። ዬ ካርለት!
ጎይቲ! ተቃቀፉ፣ ተወዛወዙ።
ዬ እኔ አፈር ልብላልሽ፣ በእግርሽ መጣሽ? አዎ በእግሬ መጣሁ ከቀይ አፈር ጀምሮ።
ካርለት ጎይትን ተደግፋ ከተነጠፈላት የከብት ቆዳ ላይ ተቀመጠች።
ይሄ እኔ ነኝ ገዳይሽ። ዘንድሮ ምነው ቦርጄ በእኔ ጨከነ?
ጎይቲ እምባዋ መንታ መንታ ሆኖ ወረደ።
ተይ አታልቅሺ ጎይቲ፣ እንኳን ደህና ሆናችሁ። እኔስ ድካሙ ትንሽ አሸነፈኝ እንጂ በጣም ደስ ብሎኛል።
ጫማዋን ፈተው እግሯን በቀዝቃዛ ውሃ ሲያስነኩላት ካርለት አቃሰተች። እግሯ ውሃ ቋጥሯል። የከበቧት ሁሉ አዘኑላት። አንተነህ ይመር የከብት ሞራና የጋሌ ቅጠል አምጥቶ እግሯን ሲቀባባላት፣ ሌሎቹ ሸፈሮ ቡና ለማፍላት እሳቱን ግር አድርገው አንድደው እንስራውን ጣዱት። የሚለፈልፍ ጠቦት ፍየል ጎረምሶች ሰብሰብ ብለው እንደቆሙ ጉሮሮ አካባቢ ብልቱን ወግተው ጸጥ ሲያደርጉት፣ ሌሎቹ ቅጠል ቆራርጠው አመጡና ገፈፋው ተጀመረ። ጫካ የሄዱት ወጣቶች የደራረቀ እንጨት ይዘው መጡ። ጥቂት ወጣቶች ደግሞ እንጨቱን በሰንጤያቸው አሾሉና የሥጋውን ብልት እየወጉ በእሳቱ ዙሪያ ተከሉት። ወጠሌ ጥብሱ ተጀመረ። ካርለትን እንቅልፍ ድብና አድርጎ ወስዷታል። የፍየል ቆዳዋን እንደለበሰች ጎይቲና እናቷ ከሸፈሮ ቡናው ጎን ለጎን ሌላ ምድጃ ጥደው ከየብልቱ አጥንቱንና ስጋውን ጨማምረው ሾርባ ቀቀሉላት። ካርለት ከመንቃቷ በፊት ሾርባውን እየሰበቁ አረፋውን ደጋግመው አስወጡትና ስትነቃ በሾርቃ አቀበሏት። ካርለት ዓይኗን እንደተጠራጠረች ሁሉ ክድን ክፍት ሽት ሽት እያረገች አየቻቸው። እውነት ነበር። የኦሮ መንደር ሕዝብ እንግዳዋን ለመቀበል እንደ ንብ ሁሉም በየድርሻው ይተማል። የንጋት ፀሐይ ከወደቀችበት ተነስታ ብርሃኗን ሐመር ላይ ፈንጥቃለች። ካርለት ከወሮ መንደር ሆና ቁልቁል የሐመርን ተፈጥሮ ደኑን፣ የልጃገረድ ጡት መስለው በሰማዩ ደረት የተሰካኩትን የአሰሌ፣ የኤሎ፣ የኤዲ፣ የቢታ ተራራዎችን ስታይ የምትሆነው ጠፋት። ልብ ሰራቂው ተፈጥሮ አነሆለላት። እናም ትንፋሿ ቁርጥ ቁርጥ እያለ ወደ ተፈጥሮ ሮጠች። ተፈጥሮም ወደ እሷ ገሰገሰች። ተቃቀፉ። አንዱ የሌላውን ሽፋን አወለቀ። አየሩን ሳመችው። መሬቷን አቀፈቻት። ቅጠሉን ለበሰችው። ከወፎቹ ጋር ሽቅብ ጎነች። ደመናውን እየበረቃቀሰች በረረች። የተፈጥሮ ፍቅር፣ የሐመር ተፈጥሯዊ ሕይወት እንደ ቅንቡርስ በውስጧ ገብቶ በሠራ አካላቷ ተንከላወሰባት። እንደ እምቦሶች ቦረቀች፣ ፈነደቀች። ከማራኪዋ ተፈጥሮ ጋር እየደጋገመች ተወሳሰበች። እንዲህ በደስታ ሰክራ በድካም ዝንጥል ዝርግትግት ብላ ሳሩ ላይ እንደተንጋለለች የሰው ድምፅ ሰማች።
ምን ነበረበት ከእንደዚያ ካለው ዓለም የማይመለሱ ቢሆን።
ካርለት አለች ዞር ብላ እያየች።
አቤት
ካርለት
ጎይቲ ነይ አጠገቤ አጠገቤ ቁጭ በይ። ይሄ ምነው እስካሁን ሳትጠይቂኝ ቀረሽ? ምን ብዬ ጎይቲ? እውን አሁን እሱ የሚረሳ ሆኖ ነው? ናፍቆትሽን ውስጥሽ ቀብረሽ ደብቀሽኝ እንጂ።
ያ ሀጫ በረዶ መሳዩን ችምችም ያለ ጥርሷን እያሳየቻት ጠየቀቻት።
ምን ደልቲን ነው? ምን ብዬ ልጠይቅሽ? ወሮ እንደማይኖር አውቃለሁ። ዛሬ ግን ሄጄ ላየው እፈልጋለሁ። ናፍቆኛል።
ጎይቲ ናፍቆኛል የሚለው አባባል የእሷንም እሳት ጫረባት። ወዲያው ገለባው ልቧ ላይ ቦግ ብሎ ነደደ።
ይህ ካርሌቴ፣ አያ ደልቲ እኔንም ናፍቆኛል፣ ግን የት ሄጄ ላግኘው?
ብላ እምባዋ እንደ በጋ ዝናብ የመጣባት ሳይታወቅ ዥጉድጉድ ብሎ ወረደ። የሳግ ብርቅርቅታ፣ የሳግ ብርቅታ፣ የውስጣዊ ስሜት ነጎድጓድ ጎይትን ደፈቃት። ካርለት ደነገጠች። ደስታዋ በአንድ ጊዜ ሙሽሽ አለባት።
ጎይቲ ምን ሆነ?
ካርለትን ጩሂ ጩሂ ብረሪ ብረሪ አሰኛት።
ጎይቲ ግን ካርለት የጠየቀቻትን አልሰማችም። በዓይነ ሕሊናዋ ጀግናዋ እየተንጎማለለ ሲጓዝ አየችው። ስታየው አቅበጠበጣት። ልቧ ዳንኪራ ረገጠባት። ሊርቃት ሆነ። መጥራት ፈለገች። ካልጠራችው እየተንጎማለለ ሄዶ ጫካው ውስጥ ገብቶ ይጠፋባታል።
አያ ደልቲ!
ተጣራች ጎይቲ ጮክ ብላ እንዲሰማት። ምን ሆነ ደልቲ? ካርለት ጎይቲን እየነቀነቀች ጠየቀቻት። ጎይቲ ግን የጠራችው አንበሳዋ ዞር ብሎ የጠራውን ሰው በዓይኖቹ ሲፈልግ የጡቶቿ ጫፎች እየቆሙ ሰውነቷን እየነዘራት ወደ እሱ ስትጓዝ ድንገት ጀግናው እየተንጎማለለ ጫካ ገባ። ሮጠች። እንቅፋቱ መታት። እሾሁ በልቧ ተሰገሰገ። ጫካው ደልቲን ሸፈነው፣ ዋጠው፣ ሰለቀጠው። ስለዚህ ድምጿን ከፍ አድርጋ ተጣራች።
አያ ደልቲ!
ጮኸች ጎይቲ። ካርለት ግን የምትሆነው ጠፋት።
ጎይቲ፣ ደልቲ ምን ሆነ?
ካርለት ሰውነቷ ተንቀጠቀጠባት። አቅም አነሳት። ድካሟ ገረሸ። ጎይቲ ደግማ ደጋግማ ለቀሰች። እውነተኛውን ደም መሳዩን እምባ።
ደልቲ ምን ሆነ? ደልቲ!
ካርለት እምባዋ ግድቡን ጥሶ ወጣ። ጎይቲና ካርለት ተቃቅፈው ለቅሷቸውን አስነኩት።
አያ ደልቲ! አያ ደልቲ!
እያሉ በጋራ ጮኹ። የገደል ማሚቶው ግን ድምፃቸውንም ደልቲንም ዋጠው። ካርለት ለምን አለቀሽ? አላት ከሎሆራ ቲማቲም የመሰለ ፊቷን እያየ።
እንዲሁ ጎይቲን ምን እንደሆነ ደጋግሜ ስጠይቃት
አቋረጣት ከሎ።
ጎይቲ ምን አለችሽ ታዲያ? ምንም። እንግዲያው ለምን አለቀሽ? እንጃ፣ ክፉ ነገር የደረሰበት መስሎ ተሰማኝ። ከማጣራቴ በፊት ግን እንደዚህ መሆን አይገባኝም ነበር። ይቅርታ
አለች ካርለት። ከዚያ ለተወሰኑ ደቂቃዎች በመካከላቸው ጸጥታ ሰፈነ።
ከሎ አንተ ግን ለምን አትነግረኝም?
ምኑን?
ስለ ደልቲና ስላጋጠመው ሁሉ።
ካርለት ምን ብዬ ልንገርሽ?
ጎይቲ እንደዚያ መሄጃ መቀመጫ ሳታኝ መኪናዋን አስተኝተሃት እያለች ወትውታኝ ካለ እረፍት ተጉዘን እዚህ ስንደርስ ደልቲ አልነበረም። ቡስካ ሄዷል አሉንና እዛ ሄደን ስንጠይቅ ዳራ የምትባል የላላ መንደር ልጃገረድ አብራው እንደተቀበጠችና ደልቲ መቀመጫውን ሰርቶ እንደሄደ ወይሳ እየነፋ ያዜም እንደነበርና በእርግጥም አልፎ አልፎ ትክዝ ይል እንደነበር ሰማን። የቡስካም ሰው ዳግመኛ አለማየቱን ተረዳን። ጎይቲ ይህን ጊዜ ያዙ ይልቀቁኝ እያለች መጮህና ማልቀስ ጀመረች። ዳራ በበኩሏ ጎይቲ ስታለቅስ እሷን በተራዋ ትንፈቀፈቅ ጀመር።
ብሎ ከሎ ገጠመኛቸውን ሊቀጥል ሲል
ከዚያስ ተገኘ?
ካርለት ረጅሙን ታሪክ መከታተል አልቻለችም። ሲቃ ያዛት።
ከዚያማ ጫማ ጣዮች እንዲተነብዩ ተጠየቀና ክፉ አልደረሰበትም፣ ራቅ ብሎ ግን ሄደዋል አሉ። አንጀት አንባቢዎችም ትንሽ ቆይቶ ይመጣል ብለው የታያቸውን ተናገሩ። ጎረምሶች ጫካውን አሰሱት። መልእክት በየአቅጣጫው ተላከ። ከዚያ በካሮ ማህበረሰብ በኩል ያሉት የደንበላ መንደር ነዋሪዎች አየነው ብለው መናገራቸውን ሰማን። እኔም ያንቺን መኪና ይዤ በየመንደሩ ፍለጋ ዞርኩ። አሁን ደንበላ አይተነዋል የሚለውን ስንሰማ ግን እሱን ልፈልግ ወይንስ አንቺን ከአዲስ አበባ ሄጄ ላምጣ በሚለው ከሽማግሌዎች ጋር ስመካከር አንቺ መጣሽ። ከወጣ ማለቴ ከሄደ ስንት ጊዜ ሆነው? ከ20 ቀን በላይ ሆኖታል።
እሺ ለምንድን ነው አንዳንዴ ከፍቶታል የተባለው?
ጎይቲን ያፈቅራታል። የአንድ ቤተሰብ አባል በመሆናቸው እንጂ አብሯት ቢኖር ደስታውን አይችለውም ነበር። ስለዚህ ከዓይኑ ስትርቅ ሳይከፋው ሳይተክዝ አልቀረም። ስለ አንቺም ደጋግሞ ያነሳ እንደነበር ሰምቻለሁ። የእሷም ባለ ጋንሱ ጎይቲንም ይዛት ሄደች እያለ እንደሚቆጭም ቆይታውን ከፍሎ እንደጨረሰ አንቺን ሲያገባ ያንን ለስላሳ ገላዋን እገለብጠዋለሁ እያለ ሲፎክር እንደነበረ ሰምቻለሁ
አላት ከሎ ፈገግ ብሎ።
እውነቱን ነው። የሐመር ልጃገረድ ነኝ ብዬ ባህሉን መቀበሌን አሳውቄ ከሐመር ምድር ርቄ መሄዴ በእርግጥ ሊያበሳጨው ይገባል
አለችና በሐሳብ ተውጣ ቆየች። እንግዲህ ካርለትና ከሎ በሐሳብ ተውጠው እንደተቀመጡ ጎይቲ አንተነህ መጣች።
ይህ ምን ሆናችኋል?
አለቻቸው ሁለቱንም በፍርሃት እያየቻቸው። ሆዷ ፈራባት።
ጎይቲ ምንም አልሆንም። አንቺን ጠይቄ ልትነግሪኝ ያልቻልሽውን ስለ ደልቲ ከሎን እየጠየቅኩት ነበር። ኦፍ እኔስ ምን ደሞ ሰማችሁ ብዬ የሆንኩትንም አላውቅ
አለችና አጫ በረዶ ጥርሶቿን አሳየቻቸው።
ያያ ደልቲን የኦሞ ዳር ጥንቅሽ የቀመስን እኔና አንቺ ሌላው ጣዕምናውን የት ያውቀዋል
ብላ በሳቅ ተፍለቀለቀች።
ነይ ነይ በይ አሁን ቡና ጠጪ፣ እህልም ባፍሽ አድርጊ። የደንበላ ሰዎች አይተነዋል ብለዋል። እንኳን እስካሁን ደህና ሆነ እንጂ ካሁን በኋላስ ከምስጥ ዋሻ ቢገባም አያመልጠን። ይህ አንተስ ና እንጂ። ይኸውልሽ ከመጣን ጀምሮ አበሳውን እያሳየሁት ነው። ና በሌኔ ጌታ
አለችውና ከሎን ሦስቱም ተያይዘው በር ወደ ሌለው የሐመር ጎጆ ሄዱ። ቆርበቱ ተነጥፏል። ወንዱ ሴቱ ጎጆው ውስጥ ተጠቅጥቋል። እንስራው ዘመም ብሎ ከታች የሚነደው እሳት ቂጡን አግሞታል። ከየቤቱ የመጣው የወተት መያዣ ዶላ ተደርድሯል። ለእንግዳዋ ለካርለት ጭብጦ በሾርቃ ወተት በዶላ ለካርለትና ለሆራ ቀረበላቸው። ከዚያ ሸፈሮ ቡናው በሾርቃ መቀዳት ጀመረ። ከቅል የሚሠራው ሾርቃ ለሐመሮች መብያ ሳህናቸው፣ መጠጫ ብርጭቆና ስኒያቸው ነው። አንተነህ ይመር ፕስ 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 ብሎ ሦስት ጊዜ አማትቦ የአባቴ ሰማይ ዝናብ ይጣል በሽታዎች ይጥፉ ብሎ መረቀና ጨዋታና ቀልዱ ተጀመረ።
ይህ አያደልቲ እንደሆነ መኖሩ ተሰምቷል። ጨረቃም አለች። ዛሬ ማታ ልጃገረዷን ጋዲ አጫውቷት እንጂ እኔስ።
አዘን ብላ ጸጥ አለች ጎይቲ። ያገባች ሴት በሐመር የምሽት ጭፈራ እንደማትካፈል የሚያውቁት ጸጥ አሉ። ካርለት ግን ለጎይቲ አዘነችላት።
እንዲያ በኢቫንጋዲ ጭፈራ እንደማትሽር ሁሉ ትዳር አጥር አስደግፎ ተመልካች አደረጋት
ብላ ተከዘች። ጎረምሳና ኮረዶች ግን የዕለት ሥራቸውን ሰራርተው በአኖ ጭቃ ሰውነታቸውን አሽጎርጉረው በጨረቃ ብርሃን ለመጨፈርና ለመዳራት ቀኑ እንዲያጠር እየተመኙ በየአቅጣጫው ተበታተኑ። ጎይቲ የካርለትን ጸጉር በዕጣን በቅቤ በአሰሌ አፈር አላቁጣ እየቀባች ለኢቫንጋዲው ጭፈራ አሰማመረቻት። ካለ ደልቲ ግን ዳንሱና ጭፈራው ያረካት ይሆን? ማን ይህን ሊመልስ ይቻለዋል? ብላንካ ፓሎማ ይሉታል ስፔኖች። ነጭ እርግብ ማለት ነው። የዚህ የስፔኑ ተወላጅ ዕውቁ ሰዓሊ ፓውሎ ፒካሶ ደግሞ ነጭ እርግብን የሰላም ምልክት አድርጎ ለዓለም ሕዝብ አበርክቷል። ብላንካ ፓሎማ ሮሲ በተባለ ቦታ በዓመት አንዴ የሚከበር ከኢትዮጵያውያን ጥምቀት ጋር የሚመሳሰል በዓል ነው። ስፔናውያን እየደነሱና እየጨፈሩ ያለፈውን ዘመን አመስግነው መጪውን ደግሞ ሰላም የሰፈነበት የሥራ ዘመን እንዲሆንላቸው አምላክን የሚያመሰግኑበትና የሚለምኑበት ክብረ በዓል ነው ብላንካ ፓሎማ። በዓሉን ለማክበር ከተለያየ ቦታ ለጥምቀት ያልሆነ ቀሚስ እንዲሉ ሴቶቹ ከወገባቸው ጠበብ ብሎ ከታች ቦለል በማለት መሬት የሚነካውን ቀሚሳቸውን ወደ ላይ በጣታቸው ሰብሰብ ያደርጉና እምቧሌሌ እየዞሩ ጣቶቻቸውን እንደ ኮብራ አንገት እያማለሉ፣ ወንዶች ደግሞ የተተፈተፈ የቆዳ ሱሪና ሰደርያ፣ ነጭ ሰሚዝ፣ ነጭ ባርኔጣ ይለብሱና ብብቱ ውስጥ ዝንብ እንደገባበት ፈረስ ባለ በሌለ ኃይላቸው መሬቱን እየደለቁ እጆቻቸውን እየሰበቁ እንደ አውራ ዶሮ በሴቷ ክብ ሲዞሩ።
ጭብጨባው፣ ዝማሬው፣ ፉጨቱና ጩኸቱ ይቀልጣል። አሸነፈች፣ አሸንፏታል እየተባለ አቧራው ይጤሳል። በብላንካ ፓሎማ በዓል በዘመናዊ ተሽከርካሪ አይኬድም። ዘመናዊ ነገር ፈጽሞ እንዲታይም አይፈለግም። ወደ በዓሉ ቦታ የሚጓዘው ሰው በፈረስና በበቅሎ በሚሳቡ ባህላዊ ጋሪዎች የሚበላ የሚጠጣው ይጫንና ሕፃናትና አዋቂን በባህል ልብሳቸው አሸብርቀው አልፎ አልፎ ወንዶቹ በሚገባ በተቀለበ ጠብደል ፈረስና በበቅሎ ላይ ሆነው ሶምሶማ እየረገጡ እንደ አባቶቻቸው ወግና ባህል በዓሉ በሚከበርበት ሮሴ ሲጓዙ በየከተማው ሕዝቡ እየወጣ እያጨበጨበና አብሮ እየጨፈረ ይሸኛቸዋል። በግብርና ምርቷ በመላው አውሮፓ በይበልጥ የምትታወቀው ስፔን ሕዝቧ በደስታ ፍንድቅድቅ እያለ ያለፈ ወግና ልማዱን በዓመት በዓመት እየተከተለ አምላኩን ሊያመሰግን ሮሲ ሲሰባሰብ ደስታውን ለመካፈል ፈገግተኛና ደስታውን የበዓል አክባሪ አይቶ ለመርካት በብዙ ሺህ የሚቆጠር ሕዝብ ከፈረንሳይ፣ ከጣሊያን፣ ከፖርቹጋል፣ ከሌሎችም የአውሮፓ ሀገሮች ወደ ሮሲ ይጎርፋል። ብላንካ ፓሎማን ለማክበር የሚሰባሰበው ሁሉ ዓላማው በሰላም መዝናናት ነው። በቡድን በቡድን ጨዋታና ጭፈራው ይቀልጣል። ፍቅር እየታጨደ ይወቃል። ደስታ እንደ ብርቱካን እየተላጠ ይበላል። በብላንካ ፓሎማ። ኮንቺት ሶራን ወደ ኢትዮጵያ ከመሄዳቸው በፊት እዚህ ባህላዊ በዓል ላይ እንዲካፈል ጋበዘችው። ሶራ ሆራ ብላንካ ፓሎማን ለማክበር የተሰባሰበው ሕዝብ ለበዓሉ የሚሰጠው ግምትን ሲያይ የባህል የማንነት መለያነት ጥቅሙ፣ የመገናኛ ድልድይ መሆኑ፣ የፍቅር ማጠንከሪያነቱ ወለል ብሎ ታየው። ሰው ይጨፍራል፣ ይተቃቀፋል፣ በአንድ ጠርሙስ እየተቀባበለ ይጎነጫል፣ እየተሻማ ይበላል። ደስ አለው ሶራን። እሱንም እየነካኩ እያጫወቱ የስፓኛን ወይን እያቀማመሱት በሕዝቡ መስመር አሰለፉት። የችሎታውን አጨበጨበ፣ ጨፈረ። ኢትዮጵያዬ እያለም ጮኸ። የጥቁሩም የነጩም ፈጣሪ ወደ ሆነው ወደ አምላክ ምስጋናውን በማኅሌተ ዜማው አሰማ። ቅዱስ ያሬድ ከጎኑ ጽናጽሉን እያንሿሿ ሲያዜም፣ ቀሳውስት ሲወርቡ፣ የኦሮሞው፣ የአማራው፣ የጉራጌው፣ የወላይታው፣ የሲዳማው፣ የኤርቦሬው በአጠቃላይ የኢትዮጵያ ሕዝብ ባህላዊ ጭፈራ ታየው። እናም ዘለለ። ብቻውን ሳይሆን ምናቡ ካመጣቸው ወገኖች ጋር፣ ከዚያ ውብ አፍሪካዊ ጋር፣ ከብላንካ ፓሎማ በዓል አክባሪ ጋር ዘለለ። ነጭ እርግቦች ሰማዩን ሞልተውታል። ብረሩ፣ ሂዱ፣ አፍሪካንም ሙሏት ጠራቸው ነጫጭ እርግቦችን። እርግቦቹ ይስሙት አይስሙት ግን አላወቀም። ኮንቺት አረንጓዴ ሆና ዳርዳሩ በቀይ ሪቫን የተከፈፈ ቀሚሷን ለብሳ ዞማ ጸጉሯን ጎንጉና አናቷ ላይ በቀይ ሮዝ የጸጉር ማስያዣ አስይዛው የሙቀት ማራገቢያዋን በቄንጥ በመያዝ እንደ አበባ ፈክታ ወንዶች እንደ ንብ ዙሪያዋን እየበረሩ መሬቱን እየደለቁ ጣታቸውን እየሰበቁ በዚያ እንደ ማግኔት በሚሳበው ፈገግታቸው እያሽኮረመሟት ሲያይ ኮንቺት ልዩ ፍጥረት ሆነችበት። ጠይሟ ለግላጋዋ ኮንቺት ደሙን ተክታ በውስጡ ተሰራጨች። ብላንካ ፓሎማ። ሶራ በሺህ የሚቆጠረው ሕዝብ ተረሳው። ሌሎችን ዘነጋቸው። ኮንቺት ብቻ ታየችው። ኢትዮጵያዊዋ ውብ፣ የጠይም ቆንጆዋ፣ የቁንጅና ልዕልቷ። በብላንካ ፓሎማ ስጦታ አበረክትልሃለሁ ብለዋለች። ምን ይሆን ስጦታዋ? ጎመዠ። እስካሁን ልትሰጠው ስላሰበችው ስጦታዋ አለማሰቡ አስገርሞታል። አያት ከርቀት ትደንሳለች። ቸኮሌቷ፣ ጠይም ዕንቋ በዐይኑ ነካት፣ በዐይኑ ቀመሳት፣ ጣፈጠችው። እኩለ ሌሊት አካባቢ ሰው ተዳከመ። ሁሉም ወደ ማደሪያው ተበታተነ።
ኮንቺት ገላዋን ታጥባ ስስ የሌሊት ጋውኗን ለብሳ ስትወጣ ከድንኳኑ ትይዩ ሶራ ያቀጣጠለውን እሳት አየች። ከሐር የተሠራ ሰፊ ስጋጃ ተነጥፏል። አንድ ጠርሙስ ወይንና ሁለት ብርጭቆ ይዛለች።
እሳቱ አስቸግሮ አስቸግሮ ነደደ
አለችው ስጋጃው ላይ ቁጭ እያለች። የት ያመልጣል ብሎ ሲያያት የሆነ ነገር ተመለከተ። ነጭ ፓንት፣ ነጭ እርግብ፣ ነጭ ፓንት ጋር ተምታታበት። አንዳች ኃይል ከውስጡ አንገጫገጨው።
ብላንካ ፓሎማን ወደድከው?
ቆንጆ በዓል ነው፣ ስሙ ራሱ ነጭ። እንደገና ወደ እሷ ተመለከተ። ነጩንም አየው። ኮንቺት ከላይ ጋውኗን ከታች ነጭ ፓንቷን ትልበስ እንጂ እንደ ሎሚ ሁለት ቦታ ጉች ጉች ያሉት ጡቶቿ፣ ዘርጓዳ ወገቧ፣ ለስላሳው ጭኗ ካለመከላከያ ታይተውታል፣ ይታየዋል። ሶራ ጫን ጫን ተነፈሰ። ልቡ ፈራ፣ ስሜቱ ተረበሸ። የባስ ብሎ ተንጫጫበት። ኮንቺት በሁለቱ ብርጭቆዎች ለብላንካ ፓሎማ የሚዘጋጀውን ምርጥ ወይን ቀዳችና
የዚህ አይነት ወይን ከዚህ በፊት እርግጠኛ ነኝ የቀመስክ አይመስለኝም። ውድ ነው። እኔ ግን የምወደው በውድነቱ ወይንም በቃናው ሳይሆን በመልኩ ነው። ፀሐይ ላይ ወይን ጠጅ፣ በጨረቃ ብርሃን ደግሞ ወርቃማ ይሆናል። ና እዚህ ጋር ቁጭ በልና ተጎንጨው
አለችው። ሄዶ ከእሷ ፈንጠር ብሎ ቁጭ አለ። መዓዛዋ ግን አልራቀውም።
ለጤናችን፣ ለስጦታዬ
ብላየችው። ተጎነጫጩለት። ለስጦታዬ አሰበ ሶራ። እንዳንጋጠጠ ነው። ወይኑ መሆኑ ነው ስጦታዋ? ውዱ በጨረቃና በፀሐይ ብርሃን እንደ እስስት ቀለሙን የሚቀያየረው። ጣዕምናውን ለማወቅ እንደገና ጎንጨት አድርጎ አጣጣመው። ወደ አፍንጫው ጠጋ አድርጎ አሸተተው። ቀና አድርጎ በጨረቃ ብርሃን ተመለከተው። ወርቃማ ነው።
ወደድከው አይደል?
የኮንቺት አነጋገር እንደ ክላሲካል ሙዚቃ የጆሮውን ታምቡር እየዳሰሰው በሰራ አካላቱ ሰረገ። አዎ ጥሩ ነው። ዝም ተባባሉ። እሳቱ ይነዳል። የእሳቱ ብርሃን እነሱ ላይም ተንጸባርቆ ከርቀት ለሚያያቸው እነሱም የእሳት ላንቃ መስለዋል። ሶራ በጀርባው ስጋጃው ላይ ተኛ። እሷ ደግሞ ወደ እሱ ዞራ በጎኗ ተኛች። የሆነ ነገር እየወዘወዘ እያት እያት አሰኘው፣ ግን ፈራ። ዛሬስ ገና ስሜቷን እያዳመጠች ይሆን? ጠየቀ ራሱን። ዞር ብሎ ሊያያት አሰበ። የሆነው ነገር ወዘወዘው እንደገና። ቀስ ብሎ ዞር ብሎ አያት። አይኗ ነው የወዘወዘው። ፍዝዝ ብሏል አይኗ። ከንፈሯ እንደ እምቡጥ ጽጌረዳ ሞጥሙጧል። አይኑን ፈጠጥ አድርጎ አያት። አየችው እሷም በፈዘዙ አይኖቿ። የእሳቱ ብርሃን ግን በመካከላቸው አለ። ጡቷ፣ ወገቧ፣ ነጭ ፓንቷ ታዩት። የገዛ ምራቁ ሊያንቀው ተቃረበ። ነጭ ፓንቷ ታዩት። ወዲያው ልቡ አይኑን ስልብ ስልምልም አደረገበት። በሚስለመለመው አይኑ ኮንችትን አያት። ትመጣለች ወደ እሱ። እሱም እየተሳበ ወደ እሷ ሄደ። ፓሎማ ፒካሶ ዘመናዊ ሽቶዋ ወደው ተጠጋ። መጣች። እሷም የሞቀው ከንፈሩ ላይ ቀስ ብሎ አረፈ። ወዲያው ሁለቱም ተስገብግበው ተጎራረሱ። ኮንቺት ሸሚዙን ገለጥ አድርጋ ጸጉራም ደረቱ ላይ ጡቶቿን አስጠጋችለት። እጆቹ እየተንቀጠቀጡ ወደ እሱ ስቦ አቀፋት። ቡለኑ ለመግጠም መዞር ጀመረ። እሳቱ አሁንም በመካከላቸው አለ። ስለዚህ እሳቱን ከመካከላቸው ለማውጣት እግሮቹ እግሯ ውስጥ ዘለቁ። እንደ ቶል ለመጨረሻ ጊዜ ተንቀለቀለ፣ ተንቦገቦገ። ብላንካ ፓሎማ። የስፔኑ አይቤሪያ አውሮፕላን ግርግር የዳመና ባዘቶዎችን አልፎ ከማድሪድ ወደ ሮማ የሚወስደውን የጉዞ መስመር እንዳስተካከለ
በስፓኒሽ የበረራ ከፍታው የሚጓዝበትን የጉዞ መስመር፣ የነፋሱን ግፊት፣ ሮማ ከስንት ሰዓት በረራ በኋላ እንደሚደርስ ከተነገረ በኋላ ካፕቴኑና ረዳቶቹ ለተሳፋሪው መልካም ጉዞ ተመኙ። ከቢዝነስ ክፍል ያሉት መንገደኞች አይታዩም። የኢኮኖሚ ክፍሉ ግን በሰው ተሞልቷል። መስተንግዶው ልዩ ነው። የፍቅር ግንኙነታችን የዓላማዬ እንቅፋት እንደማይሆን ተስፋ አለኝ። በዚያ በኩል እንኳን ብዙ አታስቢ። ከራሴ በላይ ቃል ኪዳን አታብዛሽ። ካልኸው ብታጎልብኝ ስሜቴ በቀላሉ እንደሚሰበር መስታወት ይንኮሻኮሻል። የሚሰማህን ሁሉ አካፍለኝ እሺ። ስሜትህን ማወቅ ለእኔና ለአንተ ግንኙነት ትልቅ ትርጉም አለው አለችው ኮንቺት አይኖቹን እያየች። እሺ አላት። አየህ፣ እኔ ለብዙ ጊዜ ብቻዬን ነው የኖርኩት። ከዚያ ሕይወቴ ወጥቼ አዲስ ሕይወት በአንዴ መላመዱ ይከብደኛል። ግንኙነታችን ቀስ በቀስ እንዲያድግ ነው የምፈልገው። ከዚህ ቀደም እንደነገርኩ ማለት ነው። እሺ። ግንኙነታችን የባልና ሚስት ግንኙነት አይሆንም። እንደ ሴትና ወንድ ጓደኛ እንድንሆን እፈልጋለሁ። ጥሩ ሶራ፣ አንተን ገና በደንብ አላወቅኩም። ልጎዳህ አልሻም፣ እንድትጎዳኝም አልፈልግም። አፈቅርሻለሁ። የሚያፈቅሩትን ደግሞ በጥንቃቄ መያዝ እንደሚገባ አውቃለሁ። በእርግጥ ፍቅራችን እኩል ነው ብዬ አላምንም። መውደዴ ውሎ ሲያድር ወደ ፍቅር ሊያድግ ይችል ይሆናል። ለሁሉም ግን ነፃነቴን መቀነስ ወይንም ማጣት አልፈልግም። ለእኔ ነፃነቴ እህልና አየር ማለት ነው። የምልህ ግን ይገባሃል? ይገባኛል። በእርግጥ ስሜታዊና በስሜት የምመራ አድርገሽ ገምተሽኝ ይሆናል። ግን ያሰብሽው እንዳልሆነና የፈራሽው እንደማይደርስ እተማመናለሁ። እኔ ግን ሶራ ስሜታዊና በስሜቴ የምመራ ነኝ። ብዙ ጊዜ በእንደዚህ አይነቱ ግንኙነት ስሜቴ የፈለገውን መስጠትና እንዳይራብ የጠየቀኝን ማቅረብ እፈልጋለሁ። በባህላችን ለወንድና ለሴት ግንኙነት ይህን ያህል ቦታ አንሰጠውም። በሁለታችን መካከል እርግጠኛ ነኝ ብዙ የባህል ልዩነቶች ይፈጠራሉ። ማፍቀርና ዕለታዊ ግንኙነት መፈለግም ይለያያሉ። ሁሉም ነገር ቀርቶ የኔና ያንተ ግንኙነት ገና ከመጀመሪያው ለስሜቴ ማርኪያ አላውለውና አለመግባባቱ ሲመጣ ደግሞ ልንለያይ እንችል ነበር። አንተን ግን ማጣት አልፈልግም፣ ቢያንስ በነፃ ጓደኝነት። ስለዚህ እባክህ ግንኙነታችንን የሕይወት አዲስ ምዕራፍ መጀመሪያ አድርገህ አትውሰደው። ካለበለዚያ ትከብደኛለህ እና ልሸሽህ እገደዳለሁ አለችው። እውነትም ሰፊ የባህል ልዩነት በመካከላቸው እንዳለ ገመተ። የዘመነው ሕዝብ ለምን ይሆን ፍቅርን መሸከም የሚጠላው? ለምንስ ነው ከኃላፊነት መሸሽ የሚመርጠው? ኮንችትን ሊጠይቃት ፈለገ፣ ግን ፈራ። እንዳለችውም ገና ከመጀመሩ የተሰማውን ደበቃት።